አንዳንድ ጋጠወጥ ሰራተኞች በሰሩት ስራ የሁሉም ሰራተኛ ስም ይጠፋል። እባካችሁ እህቶቼ ጥንቃቄ አድርጉ። እንዲሁም ደግሞ አዲስ ለመጡ እህቶቼ ይህ ቪዲዮ እንዲደርሳቸው ፈልጋለሁ። እባካችሁ like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንዳያችሁት መዳም ቤት የምትሰሩ እህቶቼ እባካችሁ እባካችሁ ጥንቃቄ አድርጉ። ለምን እናንተ ይህንን ነገር ትፈጽሙታላችሁ ማለቴ ሳይሆን ጥንቃቄ እንድታደርጉና ከእንደዚህ አይነት ሰራተኞች ከሌላ ሀገር ዜጋ ሰራተኞች የምትሰሩ እህቶቼ ጥንቃቄ ልታደርጉበት የሚገባ ነገር አለ፣ እነግራችኋለሁ ማለት ነው። ለምን እኔ በፊት አብራኝ እንትን የሴትዋ እናት ቤት አንድ እንትን ኬንያዊና እንትን ኡጋንዳዊ ነበሩ ማለት ነው። እና የደረሰ ነገር ስላለ ነው። እኔ እንዲሁም ደግሞ ዛሬ ላይ ይህንን ቪዲዮ ሳየው ለሁላችንም ትምህርት ይሰጣል ብዬ ነው ይዤላችሁ የመጣሁት። እርግጠኛ ነኝ እኛ የኢትዮጵያውያን ይህንን ነገር ይፈጽሙታል ሳይሆን ከሌላ ሀገር ዜጋ የምትሰሩ ከሆነ ጥንቃቄ እንድታደርጉ ነው የምፈልገው። ለምን እነሱ ከተጠየፉ ወይም ደግሞ ቅም ካዙ ድግምት ስለሚያሰሩ ማለት ነው። እና በጣም ድግምተኛና በጣም ባለጌ ናቸው አንዳንዶቹ፣ ሁሉም እያልኩ አይደለም በነገራችን ላይ። እና ይህንንም ካሜራ ላይ ነው መዳምቷ ናት ይህንን ቪዲዮ ራሱ የለቀቀችባት ማለት ነው። እና መዳም ቤት ስራ እየሰራች ሽንት ቤት መሄድ አቅቷት ማለት ነው። አስቡት እንግዲህ ሽንት ቤት እያለ እንዴት ነው ሰው የፈለገ ያክል እንደዚህ አይነት ብልግና ስራ ቢሆን እንዴት እቃ ላይ ሽንት ይጨመራል? እንደገና ምግብ ላይ ራሱ አሲር ላይ አሁን እኮ ብዙ ነው ቪዲዮ ብዙ ነው፣ ግን እኔ ቆርጬ ነው ያስገባሁላችሁ። ወላሂ ለአዚምን ነው የምላችሁ። አሲር ላይ የሚጨምሩ እንዲሁም ደግሞ ምግብ ላይ ሽንታቸውን እኮ ነው አስባችሁታል። በጣም የሚያሳዝነው ማለት ነውና ጥንቃቄ አድርጉ። ወላሂ አንድ ኡጋንዳዊ ነበረች። እኔ ከዚህ በፊት አብረ እናት ቤት ኡጋንዳዊና ኬንያዊ አብረው የሚሰሩ አሉ። እኔ ግን ልጅ ቤት ነው የምሰራው ማለት ነው። እና ከዛ አንድ ቀን ተጣላን፣ ገብቷችኋል? ተጣላንና ምን እንዳደረገችኝ ታውቃላችሁ? ወላሂ ላዚም በተኛሁበት ልታፍነኝ። እስካሁን ግን ተናግሬው አላውቅም። ለምን ከዛ ቤት ስለወጣሁኝ አላህ አትርፎኛል አልሐምዱሊላህ ብዬ እንትን ብያለሁ። ቀኑን ተጣላንና ሴቷ ደረሰች። እየተጫጫኸን እያለ ሴቷ ደረሰችብኝ። ከዛ በኋላ ደግሞ ወላሂ ነው የምላችሁ፣ ወላሂ እንትን በትራስ ላይ ልታፍነኝ ነበረ ማለት ነው። እና ጥንቃቄ አድርጉ። በጣም ተንኮለኛ ናቸው። በተለይ ደግሞ ኬንያና ኡጋንዳዎች በጣም ኃይለኛና ተንኮለኛ ናቸው ማለት እንደኛ ሩህሩህ አይደሉም። ደግሞ ድግምት ራሱ ያሰራሉ። የሌላ ሀገር ይሄ ባንጋሊ፣ ፊሊፒኒ ምናምን በጣም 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 እንደኛ ሀገር ሰው እንዳይመስሏችሁ ማለት ነው። እኛም ሀገር ላይ አንዳንድ ነቀዞች አሉ። ሆኖም ግን የሌላ ሀገር ዜጋ አብራችሁ የምትሰሩ ከሆነ ድግምት እንዳያሰሩባችሁ እንዲሁም ደግሞ የሆነ በሆነ ተንኮል ላይ የሆነ ነገር እንዳያደርጓችሁ ጥንቃቄ አድርጉ እባካችሁ እህቶቼ። በተለይ ደግሞ አዲስ የመጣችሁ እህቶቼ ጥንቃቄ እንድታደርጉ እፈልጋለሁ። በአሁኑ ሰዓት ላይ እንደዚህ አይነት ነገሮች ስለበዙ እንደዚህ አይነት ቪዲዮዎች በየቦታው በቪዲዮ እየተቀረጹ እየወጡ ስለሆነ ወላሂ ዛሬ ራሱ የሆነ ያየሁት ቪዲዮ ነበረ። ምን እያደረገች ነበረ? መጥበቅ ውስጥ ሆና ለመዳሚቱ አሲር እየሰራች ነው። ከዛ ወላሂ የለበሰችውን የወር አበባ ታውቃላችሁ፣ እኔ የማያውቃለ እንዴ ይሄንንማ እና የወር አበባዋን አለባት እሷ ማለት ነው። ወላሂ ያየሁትን ብታዩ ታፍራላችሁ፣ ታፍራላችሁ ወላሂ ላዚም። ከዛ የወር አበባ ይሄ የሚለበስን ከውስጥ የምንለብሳት እንትን ልብሳችን ላይ እንዳይወጣ የምንለብሳት ነገር አለች አይደል? ያችን ነገር አውጥታ አሲሯን ላይ ነው ነክራ። ከዛ ያንን እንትን ጨምቃው አሲሩ ላይ አሲሩ ሸመንደር ማለት የቀይ ስር አሲር ነው። ገባችሁ? ጨምቃው ቀላቅላ ከዛ ደግሞ ያንን እንትኑ እንደ ቆሻሻውን ደግሞ ዙባላ ላይ ጨምራ ከዛ አሲሩን ወስታ ሰጥታት ትጠጣው አትጠጣው የሚታወቅ ነገር የለም። ያንን ነገር ስታደርግበት ነው ቪዲዮ ላይ የወጣው ማለት ነው። እና ቪዲዮን በሚፈትሹ ሰዓት ነው ያንንም እንትን ያገኙት። አስባችሁታል? መዳሚቱ ያንን እንትን ጠጥታው ከሆነ ምን እንደሚሰማትና ምን ያክል እንደምትጸየፍ አስቡት። እኔ ራሴ ወላሂ ላዚም አውዝ ቢላሂ ሚሸጣለች እንትን ምሳ በአጋጣሚ እየበላው ነበር ያየሁት። ወላሂ ምሳዬን መብላት አልቻልኩም። ገባችሁ?
እሷ አሲሩ ላይ ስለጨመረችው እኔ በቃ ቀፈፈኝ አልኳችሁ። ወላሂ ነው የምላችሁና ተጠንቀቁ፣ ጥንቃቄ አድርጉ። ይሄንን ቪዲዮ ራሱ የሰራሁት እናንተ ይሄንን ነገር የሀበሻ በተለይ ሀበሾች እንደዚህ አይነት ብልግና ይሰራሉ ብዬ አላስብም። ለምን እኔ أعوذ بالله من الشيطان الرجيم እና በጣም ነው የሚያስፈራው፣ በጣም ነው የሚያሳፍረው። በየቦታው የሚለቀቁትን ቪዲዮዎች ብታዩ ወላሂ ታፍራላችሁ። ገባችሁ? አንድ ደግሞ ወላሂ ነገ እለቅላችኋለሁ ማለት ወንድ የሀበሻ ወንድ ነው። ከዛ ከእንትን ከውጭ ከሚሰሩት ይሄ እንትን መክተብ ላይ ሄዶ የሚያመጡት አለ አይደለ? ከዛ ደላላው ከሱ ጋር ተመሳጥሮ የወንድ ወንዱ እንደ ሴት ለብሶ ሴት መስሎ እስከ 6 ወር ሙሉ መዳም ቤት ሲሰራ ቆይቶ መጨረሻ ላይ ግን ወንድ መሆኑ ታውቆበት ኢትዮጵያዊ ነው ማን ነው። እና ቪዲዮ እሰራላችኋለሁም ታዩታላችሁ ሰውየውና በጣም የሚያሳፍር ነገር እየተሰራ ነው ያለው በአሁኑ ሰዓት ላይ ደግሞ ሰው ስራ ስላጣ ወላሂ ሆን ብሎ ማለት ነው ሆን ብሎ መጥፎ ነገር እየሰራ ነው ያለው። በአሁኑ ሰዓት እየተሰራ ያለው ነገር ወላሂ ላዚም በቪዲዮ የወጡትን ነገሮች ወላሂ viral በወጡ ሰዓት ብታዩዋቸው በቃ በጣም ነው የሚያሳፍረውና እህቶቼ ጥንቃቄ አድርጉ። መዳም ቤት ስትሰሩ ከሌላ ሀገርም ዜጋ ላይ የምትሰሩ ከሆነ ያንን ሰው ልትጠነቀቁትና እንትን ልትጀነቡት ወይም ደግሞ ከዛ ሰው ልትርቁ ይገባል ማለት ነው እና ራሳችሁን አደጋ ላይ አትጣሉ። መዳምን ሳትፈራ ደፍራ ይሄንን ነገር ያደረገች ሰራተኛ እናንተም ላይ ማድረጉ አይቀርም። ገባችሁ? ወላሂ ላዚ እኔ ምን ያክል ውስጧ ድፍረት ቢኖረው ነው ያልኩት። እና መጥበቅ ውስጥ አስቡት እንግዲህ ሰው ይመጣብኛል እንኳን ብላ ሳታፍር መጥበቅ ውስጥ ቆማ ሽንቷን እንትን ብርጭቆ ላይ ሸንታ እንደገና እቃ የሚታጠብበት መክሰላ ላይ መትፋት፣ ያንን ደግሞ እቃ ሳታጥበው እንደገና አስቡት እንግዲህ በዛ እንትን ላይ ሰዎች ምግብ እንዲበሉ እንትን ብርጭቆ ላይ ውሃ ተቀድቶ ይጠጣበታል። እንደገና ደግሞ መክሰላ ላይ ያለው እቃ እንዳለ ሰሃን ምናምን አለ እዛ ላይ ነው የደፈችው ማለት ነው። አስቡት ምን ያክል እንደሚቀፍና ምን ያክል ብልግና እንደሆነ አስቡትና ተጠንቀቁ እህቶቼ። በአሁኑ ሰዓት ላይ ሁሉም ሰው ያስፈራል። አሁን ላይ የኛ የራሳችን የምትሏቸው ሰዎች ራሱ ባዳ እንትን ከነሱ እንደውም የሌላ ሀገር ዜጋ ይሻለኛል እስከምትሉ ድረስ ደርሳችኋል ማለት የራሳችሁ ዜጋ ለሌላ ዜጋ አሳልፎ እስከ መስጠት ደርሷል። እና ተጠንቀቁ እህቶቼ፣ ራሳችሁን ጠብቁ። አላህ ደግሞ ከኛ በላይ እሱ ይጠብቀን። በጣም ነው የሚያስፈራው የሚያሳፍረው። አላህ ሰላማችሁን ያብዛልኝ። ወዳችኋለሁ። ስለተከታተላችሁኝ አመሰግናለሁ። ቪዲዮን ግን like፣ share ማድረጋችሁን አትርሱ። ለቻናሌም ደግሞ አዲስ ሆናችሁ subscribe አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ።